አዲስ አበባ ዩኒቨርሲቲ ከኢትዮጵያ ፊልም ኢንስቲትዩት ጋር በመተባበር ከሆሊውድ በሚመጡ የፊልም ባለሙያዎች አማካኝነት የፊልም ዲግሪ ፕሮግራም ሊሰጥ እንደሆነ አስታውቋል። አዲስ አበባ ዩኒቨርሲቲና የኢትዮጵያ ፊልም ኢንስቲትዩት ግንቦት 7 ቀን 2009 ዓ.ም በተፈራረሙት የመግባቢያ ሰነድ መሰረት ከሆሊውድ በሚመጡ የፊልም ባለሙያዎች አማካኝነት ተግባር ተኮር የሆነ የፊልም ዲግሪ ፕሮግራም ነው የሚሰጠው። በመግባቢያ ሰነዱ ላይ ትምህርቱ ከ2010 ጀምሮ ተማሪዎችን ተቀብሎ የዲግሪ ስልጠና የሚሰጥ ሲሆን ይህም የዲግሪ ፕሮግራም ለየት የሚያደርገው በይበልጥ ተግባር ተኮር በመሆኑ ነው። እነኚህ የኢትዮጵያ ፊልም ኢንስቲትዩት ከሆሊውድ የሚያስመጣቸው የፊልም ባለሙያዎች ወደ ኢትዮጵያ የሚመጡት ስለ ፊልም ጥበብ ለማስተማር ብቻ ሳይሆን ጎን ለጎንም በየሴሜስተሩ አንድ ፊልም እንዲሰሩ የታቀደ በመሆኑ ነው። ኢንስቲትዩቱ ከሆሊውድ የሚያመጣው የፊልም ባለሙያዎች ቡድን የፊልም አዘጋጅ ወይንም ዳይሬክተር፣ የፊልም ጸሐፊ script writer፣ የፊልም ስራ አቀናጅ ፕሮዲውሰር፣ የፊልም ቀረጻ ባለሙያ cinematographer፣ ምስል አቀናባሪ editor፣ የድምፅ አቀናባሪ sound designer፣ የፊልም ተዋናይ actor፣ የፊልም ጥበብ ተመራማሪ film scholar የሚያካትት ነው። ተባባሪ አካሎቹ ማለትም አዲስ አበባ ዩኒቨርሲቲና የኢትዮጵያ የፊልም ኢንስቲትዩት በጉዳዩ ዙሪያ በጋዜጣዊ መግለጫቸው እንዲህ በማለት ነበር ሀሳቡን ያብራሩት።
በአዲስ አበባ ዩኒቨርሲቲ የ public የፊልም ትምህርት ቤት ለማቋቋም ከ15 እስከ 20 ዓመት የሚሆን ጊዜ በተለያዩ ፋክልቲዎች በኩል ብዙ ሙከራ ሲያደርግ እንደቆየ ይታወቃል። ከዚያ በኋላ የስነ ጥበባት ኮሌጅ Performing and Visual Arts የሚባለው ዩኒቨርሲቲው እንደገና restructure በሚያደርግበት ጊዜ በዚህ ኮሌጅ ስር የድምፅ ጥበብ፣ የምስል ጥበብ፣ የእንቅስቃሴ ጥበብ በሙሉ እዛ ውስጥ አለ። ፊልም ደግሞ ከዚህ ውጭ እንዳለመሆኑ በዚህ ኮሌጅ ስር ካልተቋቋመና ሙከራ ካልተደረገ መቼም ሊኖር እንደማይችል በማመን በተለይ በስነ ጥበብ ትምህርት ቤት art school የሚባለው ትምህርት ቤት በኩል ከፍተኛ ሙከራ ሲደረግ ቆየ ላለፉት 8 ዓመት አካባቢ። ከዚያ በኋላ የውጭ አገር መንግስታዊ ያልሆኑ ድርጅቶች አብረን ልንሰራ የምንችል አግኝተን ስንነጋገር ስንሰራ ቆይተን በተለያዩ ምክንያቶች ከእነሱ ጋር ያለው ጉዞ ስላልተሳካ የዛሬ 3 ዓመት ገደማ ባለው ኢትዮጵያ ዛሬ ባላት የፊልም expertise፣ ባላት የፊልም በእጅ ላይ ባለው መሳሪያ፣ በእጅ ላይ ባለው resource በመጠቀም ከጀመሩ ሊያስጀምር የሚችል ነገር ካለ በዚያው ቀጥሎ፣ ምክንያቱም donor discipline ኦች የሚባሉት እነዚህ ድምፁ፣ እንቅስቃሴውና ምስሉ እዚህ ውስጥ እስካለ ድረስ ሌላውን በመደጎም ማካሄድ ይቻላል በሚል ዛሬ 3 ዓመት ትምህርት ቤቱን በ graduate program ደረጃ እንዲጀመር ሆነ። እስካሁን ድረስ እንግዲህ አገር ውስጥ ባለው ያስኬዳል በሚባል የሰው expert resource፣ የ facility resource እየተካሄደ አሁን ሁለተኛዎቹ ተመራቂዎች በ2 ዓመት ፕሮግራም የ graduate ሁለተኛዎቹ ተመራቂዎች እየተማሩ ነው ያሉት። የሚጎለውን ቀዳዳ ከውጭ ሀገር expert ኦች በፈቃደኝነትም ሆነ አገሪቱ በምትችለው የክፍያ መጠን እየተከፈለ ሲደጎም እዚህ ደርሷል። ነገር ግን በዚህ ሁኔታ commitment ከውስጥ ሌሎች problem ኦችም አብረው አንድ ነገር እስኪደራጅና አቅም እስኪኖረው ድረስ እንደሚታወቀው በሁሉም አቅጣጫ ጀምሮ ማጠንከር ከባድ ነው እዚህ ሀገር እና ከጠነከረ በኋላ የሚገባ ብዙ አለ። ነገር ግን መጀመር ላይ አነስተኛ commitment ነው ያለው። ስለዚህ ይህንን ለማጠናከር ግራ ቀኝ በምንልበት ጊዜ የኢትዮጵያ ፊልም ማስፋፊያ ድርጅት ጋር ተገናኘን። ላለፉት የተወሰኑ ወራቶች እንዴት እንደምንሰራ ዝርዝሩን አቶ አዲስ ያነሰዋል። እንዴት ማጠናከር ይቻላል? ምንድን ነው የሚጎለን? የት ነው ያለው ከውጭ ሊገኝ የሚችል አቅም? እንዴት ነው ያንን አቅም ያንን expertise transfer ማድረግ የሚቻለው በሚሉ ጉዳዮች ላይ ከተነጋገርን በኋላ ይህንን ስምምነት ተፈራርመናል። በጣም ተስፋ አለን። በዓለም ላይ ከፍተኛ የፊልም ጉልበት አለ ከሚባልበት አካባቢ expertise ም ሆነ እውቀቱም ሆነ መሳሪያውን share ልናደርግ የምንችልበት፣ ከዚህም ያለውን local አቅም በማገናኘት ይህንን የ public ፊልም ትምህርት ቤት ትልቅ የሚያደርግ ተስፋ ያለው ወረቀት ነው የተፈራረምነው።
በፊልም ስራ ውስጥ ነው ያለሁት እና እሳቸው ፕሮፌሰር በቀለ እንዳሉት መጀመሪያ የተገናኘነው በዶክተር ስቲቭ አማካኝነት ነው። በጣም ከፍተኛ ጥረት ሲያደርጉ ነበር የፊልም ትምህርቱን ለማቋቋም እና አቋቁሞም class ኦች እና የተለያዩ ኮርሶችን እያደረጉ ይገኛሉ። እና በዛን ወቅት ስቲቭ እዚህ ያስተምር ነበር እና ተዋወቅን እና እንዴት ማጠናከር ይቻላል ትምህርት ቤቱን በሚለው ዙሪያ አወራን። ከዛ በኋላ ነው እንግዲህ የኢትዮጵያ ፊልም ኢንስቲትዩት ተቋቁሞ ከዩኒቨርሲቲ ጋር በመስራት ዘላቂ የሆነ ለውጥ ለማምጣት እየሞከርን ያለ ነው። እና briefly ስለ ኢንስቲትዩታችን እነግራችኋለሁ፣ እንዴት እንዳሰበ ስራውን ለመስራት ከዩኒቨርሲቲው ጋር። የፊልም ኢንስቲትዩት ዲሬክተር ነኝ by the way። ምንድነው እኛ ያሰብነው? በቀላሉ ከሆሊውድ የፊልም ባለሙያዎች እናመጣለን። እነዛ የፊልም ባለሙያዎች ፊልም ይሰራሉ። ኢትዮጵያ ውስጥ በየሴምስተሩ አንዳንድ ፊልም ይሰራሉ። ፊልሙ በሚሰራበት ወቅት at same time ደግሞ ዩኒቨርሲቲ እዚህ ለተማሪዎች class እንዲያስተምሩ ማድረግ ነው። ያ በሚሆንበት ጊዜ ተማሪዎች ከፊልም ሰሪዎቹ ጋር ቀጥታ የሆነ ግንኙነት ይኖራቸዋል። ከ classroom ኡም ውጭ አብረው production ላይ ተሳታፊ ይሆናሉ ማለት ነው። እና በዚህ መሰረት አሁን ያለውን የፊልም ፕሮግራም ለማጠናከር አምስት የተለያዩ የዲግሪ ፕሮግራሞች ነው offer ለማድረግ እያቀድን ያለ ነው። ከነዚህም ውስጥ የዲሬክተር፣ የ screenwriter፣ producer፣ cinematographer እና editor ይገኙበታል። እንዲሁም የ acting እና የ critical studies ወይም ደግሞ የፊልም ጥናት በተመለከተም የምንሰጣቸው ኮርሶች ይኖራሉ ማለት ነው። እና ዋናው ትልቁ ነገር ግን ከፕሮግራሙ ተግባር ተኮር ማድረግ ላይ ነው። ያ ማለት ምንድን ነው? Classroom ውስጥ 100% of time class ከመስጠት ይልቅ ልጆቹ በቀጥታ ፊልም እንዲሰሩ ማድረግ ነው። ያ በሚሆንበት ጊዜ by the time graduate በሚያደርጉበት ወቅት ሶስት አራት professional የተሰሩ ፊልሞች ላይ credit ይኖራቸዋል ማለት ነው።
በመቀጠልም በዕለቱ ጋዜጣዊ መግለጫ ላይ የተገኙት የሚዲያ አካላት የተለያዩ ጥያቄዎችን ያነሱ ሲሆን ከመድረኩም አጥጋቢ የሆነ ምላሽ እንደሚከተለው ተሰጥቷቸዋል።
ካሉ ሰዎች ከ curriculum ጋር አጣጥሞ ላይ ትንሽ gap አይፈጠርም ወይ? አሁን already እየተሰራበት ካለው ነገር ጋር ማለት ነው። እና ምን ያህልስ ጊዜ ነው የሚወስደው curriculum ኡን አንድ ላይ አጣጥሞ ጎን ለጎን ለማስኬድ? አንድ እሱ ክፍተት ተብሎ የሚጠራው ወይም የሚጠቀሰው ነገር ምንድን ነው? በ professional ባለሙያዎች አይደለም የሚሰራው። አብዛኞቹ በልምድ ነው የሚሰሩት። አንዳንዶቹ ደግሞ ጥቂት የሆነ ስልጠና ወይም አንዳንድ የግል ትምህርት ቤቶች ገብተው ነው የሚማሩት እና ይሄ organized በሆነ መልኩ ትምህርት አለመውሰዳቸው ነው ፊልሙ ላይ ተጽዕኖ እያሳደረ ያለው ይላል። እና ትምህርት ቤቱ እስካሁን ድረስ በነበረው ቆይታ ምን ያህል contribute አድርጓል? በጣም ረዥም process ነው። በእርግጥ በአንድ ጊዜ ለውጡ ላይታይ ይችላል። ግን ምን ያህል contribute አድርጓል? ይሄኛው ደግሞ መምጣቱ፣ በተለይ የሆሊውድ ባለሙያዎች መምጣታቸው ደግሞ ምን ያመጣል ብለውስ ተስፋ የሚደረገው?
ከነዛ ውስጥ ከበፊቶቹም አሁን እየተማሩ ካሉትም already ፊልም እየሰሩ ያሉ በብዛት አሉበት እና እንዳልሽው ብዙ የሚጎሉ ነገሮች አሉ። በጣም መሰረታዊ ነገሮች፣ መሰረታዊ አስተሳሰቦች የሚጎሉ ነገሮች አሉ። እዚህ ከመጡ በኋላ ጊዜ ፈጅቶ ወደዚያ ወደ ማወቅ እየመጡ ራሳቸውን ካለፈውም እየሰሩ ካሉትም ከወደፊቱም ጋር እያመዛዘኑ ብዙ ነገሮች እንዳገኙ ራሳቸው ይናገራሉ። በስራቸው ደግሞ በመጪዎቹ ጊዜዎች እንዳልሽው አንድ ጊዜ ነው፣ ገና የመጀመሪያ ተመራቂዎች ነበሩ ያሉት። ሁለተኞቹ አሁን ገና እየተማሩ ነው። For sure ከፍተኛ ለውጥ ነው የሚኖረው በስራቸው ላይ፣ በመጪዎቹ ጊዜዎች እናያቸዋለን። እንግዲህ curriculum ን በሚመለከት already existing ያለ እየተሰራበት ያለ curriculum አለ። እሱ እስከ መጨረሻው የሚቀጥሉ አብዛኞቹ ጥሩ ነገሮች አሉት። Which is በ curriculum የተቀረጸው ሀገር ውስጥ ባሉ ብቻ ሳይሆን ውጭም ሀገር በነበሩ፣ አሁንም የተለያየ እርዳታ እየሰጡን ያሉ ትልልቅ የኢትዮጵያውያን ፊልም ሰሪዎች ጭምር የተሳተፉበት ነው። አብዛኛው ነገር በጣም ሊያሰራ የሚችል ነገር ነው። የምናዳብረው የምናስፋፋው በጊዜ ውስጥ ነው። በጊዜ ውስጥ ነው። ብዙዎቹ ነገሮች ሊያሰሩን ይችላሉ። አብረው የሚቀጥሉ አሉ። ግን እዛ ውስጥ እየጨመርንበት እያስፋፋ ነው የምንሄደው አይነት በጊዜ ውስጥ የሚስፋፋ ነገር ነው። ያ።
ሲሆን ታሰለጥኗቸዋላችሁ። አሁን ግን practitioner ኦች አሉ ሙያው ላይ ያሉ ግን የእውቀት gap ም ያላቸው እና እነሱንስ እዚህ ውስጥ ለማካተት አስባችኋል? ምናልባት ጥሪ አድርጋችሁላቸው continuous ባይሆንም አጭር ጊዜም ስልጠና ለመስጠት አስባችኋል? ሌላው ደግሞ ብዙ ጊዜ እንደዚህ አይነት ስምምነቶች ይፈረማሉ፣ ቀጣይነት ይኖራቸዋል ይባላል፣ ግን ከተወሰነ ጊዜ በላይ ሲዘልቁ አይታይም እና እሱ ላይስ ምን ያህል እርግጠኛ ናችሁ? ቀጣይነቱን ለማረጋገጥ ምናልባት።
Resource, equipment እና ሌላኛው ደግሞ ከዚህ ከትምህርት ቤቱ ጋር የምናደርገው co-production ነው። አሁን መጀመሪያ ላይ ትኩረት አድርገን የምንሰራው academics ላይ ነው፣ ወይም የትምህርቱን ዘርፍ ውስጥ በምን አይነት መንገድ አስተዋጽኦ እናድርግ በሚለው ነው። ከዛ ውስጥ በ academics division ስር ስምንት ፕሮግራሞች አሉ። ከስምንቱ አንዱ የዲግሪ ፕሮግራም እዚህ offer ማድረግ ነው። ሁለተኛው ደግሞ short term training ኦችን ለ professional ባለሙያዎች ማቅረብ ነው። ሌሎች አሉ። ስለዚህ short term training ኦች አሉ። ግን ትኩረታችን mainly ትምህርት ቤቱ already አለው curriculum፣ እሱን ማጠናከር፣ ትምህርት ቤቱ already ፕሮግራም አለው፣ again እሱን ማጠናከር፣ አዲስ የ undergraduate ፕሮግራም ማስጀመር፣ እዛ ላይ ነው ትኩረታችን። ግን ባለሙያዎቹ ከመጡ አይቀር obviously ኮርሶች ይሰጣሉ ለ professional ኦች፣ ፊልም ሰሪዎች ማለት ነው። እና እሱን እናደርጋለን። ሌላው ስለ እርግጠኝነቱ እንግዲህ ያው ላለፉት ይህን በእኛ በኩል almost ለ3 ዓመት ያህል በምን አይነት መንገድ ፊልም እዛ ፊልም ስራ ውስጥ ነው ያለሁት personally፣ እና የምሰራበትም ከዛ በፊት የፊልም ትምህርት ቤት ውስጥ ነበር፣ ዩኒቨርሲቲ ውስጥ ነበር። እና በምን አይነት መንገድ ወደዚህ ተመልሼ መጥቼ ፕሮግራም እናቋቁም የሚለው በደንብ የቤት ስራ ሰርተንበታል። ላለፉት almost 8-9 ወራት ደግሞ almost full time ማለት ይቻላል ብዙ ነገሮች research ከመስራት እና ከማዘጋጀት document ኦችን ጀምሮ ሌሎች licensing እና ሌሎች ነገሮችን ከማድረግ ጀምሮ full time እየሰራን ነው ያለነው አሁን። ስለዚህ ለዛ እርግጠኛ ሆኜ መናገር እችላለሁ እኔ በግሌ ማለት ነው። በእርግጠኝነት እዚህ ድረስ ገፍተን መጥተናል። Just የሚቀጥሉት simple ነገሮች ናቸው። ባለሙያ ማምጣት፣ ከባለሙያዎቹ ጋር አያይዘን መሳሪያዎች እናመጣለን። Facility ዎች already ከተማ ውስጥ አሉ። እኛ ከማስገንባታችን በፊት እነሱን እንጠቀማለን። በዛ መሰረት ፊልም መስራት ነው፣ ሌላ ነገር የለውም። ፊልም እንሰራለን። ፊልም የሚሰሩት ሰዎች በተቻለ አቅም ጥሩ የምናመጣቸው ባለሙያዎች ማለት ነው። ኢንዱስትሪ ውስጥ ጥሩ እውቅናና ጥሩ ስም ያላቸው ሰዎች እናመጣለን። እነሱ ጋር ሆነው ምንድነው ዓላማው? ፕሮግራሙን ብቻ ሳይሆን አንድ professional የተሰራ ፊልም ለ international market ለማቅረብ ነው። ያንን እዚህ የተሰራውን ፊልም ቀጥታ ለሎስ አንጀለስ ነው መልሰው የሚወስዱት። ያን ጊዜ distribution ይፈልጋሉ፣ ፌስቲቫሎች ላይ submit ያደርጋሉ። የት ነው የተሰራው ሲባል አዲስ አበባ ዩኒቨርሲቲ ውስጥ ከአዲስ አበባ ከኢትዮጵያ ፊልም ኢንስቲትዩት ጋር በመሆን በተማሪዎች ትብብር የዛን አይነት image ለመገንባት ነው over time። እና እንደዛ ሲሆን ልጆቹ በተለይ የሚማሩት ተማሪዎች ሲወጡ ተማሪዎች ስራ ፈላጊ ተማሪዎች ነው አይወጡም። Already የፊልም ስራ ላይ ልምዱ ያላቸው የፊልም ባለሙያ ናቸው። አራት አምስት የተለያዩ ፊልሞች ላይ credit ይኖራቸዋል። ስለዚህ በቀጥታ ፊልም ወደ መስራት ነው የሚሄዱት። ኔትወርኩንም በዛው መጠን ያጠናክራሉ ማለት ነው፣ አብሯቸው እየመጡ ከሚሰሩት ፊልም ሰሪዎች ጋር። ከዚህ በተጨማሪ ደግሞ well ይሄ ነው መልሱ። ያው ምን ያህል እርግጠኛ ነህ ለሚለው 100% እርግጠኛ ነኝ። ቅድም ያልጠቀስኩት የአንድ የ mentorship ፕሮግራምም አለን። የ peer mentorship ወይም የአቻ ላቻ ምክክር መድረክ ማዘጋጀት ነው። እሱን የምናደርገው እዚህ የሚኖሩን የፊልም ተማሪዎች ሎስ አንጀለስ ውስጥ ካለው የ University of Southern California የሚባል አለ። ከእሱ ጋር በመሆን እነሱን እዚህ ካሉ ተማሪዎች ጋር ግንኙነት እንዲኖራቸው ነው። Mentor፣ እርስ በርሳቸው mentor እንዲደራረጉ ማለት ነው። በቴክኖሎጂ እና በአንዳንድ ነገሮች share ያደርጓቸዋል። እዚህ ደግሞ ያላቸውን ታሪኮች የሚጽፏቸውን አንዳንድ ነገሮች በዛ አይነት መንገድ share network ኡን እየፈጠሩ ከወዲሁ አብረው graduate በሚያደርጉበት ሰዓት የሚተዋወቁ የ professional ሰራተኞች ይሆናሉ ማለት ነው። እና ያ ነው አላማው።
እና የሚያስመርቅበት አመት አለው የተመደበለት። አሁን ከዚህ በስምምነቱ መሰረት ልጆቹ እንዲጎለበቱ ተጨማሪ የሚሰጣቸው ኮርሶች አሉ፣ አዲስ ማለት ነው። ስለዚህ አመቱ እንዴት ነው? በዛው ነው የሚቀጥለው? የ time management ጉዳይ እንዴት ነው ለማለት ነው። በ3 አመት ውስጥ የሚመረቁ ከሆነ በዛ 3 አመት ውስጥ ነው ወይ ሁለቱን ተዳቅሎ የሚሰጣቸው ለማለት ነው። ሌላው ደግሞ የሀገራችን የፊልም ኢንዱስትሪ ይታወቃል። የሆነ ሰዓት ላይ ወጥቶ ነበር። አሁን በተዳከመበት ሁኔታ ነው ያለው። ይሄ ስምምነት ሲፈረም አዲሱ ከዛ የሎስ አንጀለሱ እንትን ይሄን ድክመት አጥንቷል ወይ? የሀገራችን የፊልም ኢንዱስትሪ ድክመቶች ምን ምን ላይ ናቸው? የቱን የቱን ቀርፈን ነው? እንግዲህ አሁን እንደሰማሁት ሎስ አንጀለስ ድረስ እስከ ማቅረብ ድረስ ነው ፊልሙን እና ይሄን ነገር ተጠንቶበታል ለማለት ነው።
እዚህም ያንን ለማድረግ እየሞከርን ነው። እሱን ሙከራ ያጎለብታሉ። ከዚህ የሚወጡት ሰዎች ናቸው ያንን fix የሚያደርጉት እንጂ እነሱ የሀገሪቱን problem አጥንተው የሀገሪቱን problem በቀጥታ ለማጥፋት አይደለም የሚመጡት። ትምህርት ቤት ለማስተማር ነው የሚመጡት። አይምሮ ለመቅረጽ ይመጣሉ። እኛ ስናደርግ እንደቆየ ነው። ያንን በተሻለ መጠን በተቻለ አቅም ጨምሮ fix ለማድረግ ይመጣሉ። የመማር ማስተማር fix problem ነው fix የሚያደርጉት። እነዛ ከዛ ውስጥ የሚወጡ ሰዎች ናቸው ያንን chaos order የሚያደርጉት። ግልጽ ነኝ?
Well, ለመጨመር ያህል again curriculum ኡ የ curriculum ችግር የለበትም። ፕሮግራሙም ሆነ የፊልም ፕሮግራሙ እንዲያውም በእኔ እምነት በአጠቃላይ overall የትምህርት ቤቱን curriculum ስናይ እኔ ከነበርኩበት ትምህርት ቤት የተሻለ ነገር ያለው in terms of ልጆች ስለ culture የሚማሩበት class ኦች አሉ። History ኮርሶች offer ያደርጋሉ። Ethics፣ law፣ የተለያዩ ነገሮች እነዚህ እንደ common course ሳይሆን እንደ requirement የሚወስዱበት ሁኔታ አለ እና ያ ጥሩ መሰረት ይሰጣቸዋል ለፊልም ሰሪዎች ብዬ ነው የማምነው። እና የምናደርገው ከዛ ሀገር የሚመጣውን የፊልም curriculum እዚህ ካለው ጋር እንዲጣጣም ነው የምናደርገው እንጂ የተገላቢጦሽ አይሆንም። ምክንያቱም የዛ ችግር የለም። ያለው የመሳሪያዎች ችግር ሊሆን ይችላል። ምናልባት የተማሩ ደግሞ በ field ኡ ያለ ተማሪ ሰው ኃይል ሊሆን ይችላል። እና curriculum ኡ እንዳለ ሆኖ curriculum ኡን መቀየርም አያስፈልግም። በእርግጥ እሱን ማጠናከር ነው። እና አንዱ እሱ ነው። ሌላው ስለ ጥናት የጠየከው ነገር ነው። ያ በጥናታችን እኛ እንዳየነው የሀገሪቱ የፊልም ኢንዱስትሪ እየተዳከመ አይደለም። Actually ከምን ጊዜውም በላይ በጣም የተጠናከረበት ሁኔታ ነው ያለው። In general የፊልም ኢንዱስትሪ ሲባል ፊልም የሚሰሩ ሰዎችን ገቢና ሲኒማ ቤት የሚታዩ ሲኒማ ፊልሞችን ከሆነ ያ ሌላ ነገር ነው። ወይም ደግሞ ያም ደግሞ የፊልም ኢንዱስትሪ የኢትዮጵያ የፊልም ኢንዱስትሪ አንለውም፣ የአዲስ አበባ የፊልም ኢንዱስትሪ ነው mainly። በአጠቃላይ ግን እንደ ሀገር አቀፍ ደረጃ ስናየው ከምን ጊዜውም በላይ ፊልም ተመልካች አለ። Visual story የሚባለውን ሰው ታሪኮችን visual የሚያገኙበት ሁኔታ ከምን ጊዜውም በላይ ጨምሯል። በአንድ ወቅት ሬዲዮ ሊሆን ይችላል፣ በአንድ ወቅት ጋዜጣ ሊሆን ይችላል። አሁን ግን visually information ማግኘት፣ visually ታሪኮችን ማግኘት ከምን ጊዜውም በላይ በየቤቱ ቲቪ አለ፣ ከዛም አልፎ ሳተላይት አለ። ስለዚህ ከአሁን በኋላ ለሚመጡ የፊልም ሰሪዎች actually ብዙ ነገር ተሰርቶላቸዋል። የሆነ ድርጅት ተቋቁሞ ሰዎችን ቲቪ አስገዝቷቸዋል። የሆነ ሌላ ድርጅት ተቋቁሞ ደግሞ ሳተላይት እንዲገጥሙ አድርጓቸዋል። የሆነ ሌላ ድርጅት ደግሞ መጥቶ ቲቪያቸው ፊት ለፊት ሰዓታት እንዲያሳልፉ አድርጓቸዋል። Which means ያ ሁሉ ስራ already ተሰርቷል። አሁን ምንድን ነው የሚቀርቡት content ኦች የሚፈለጉት አይነት ናቸው ወይ? ሌሎች ነገሮቹ እንዳሉ ወይም ደግሞ ለሀገሪቱ ፊልም ኢንዱስትሪ የሚጠቅሙ ናቸው ወይ? ያ ነው ችግሩ። Content ደግሞ እንዲሁ አይመጣም። እሱን ለማምረት ማምረቻ መሳሪያውም ያስፈልጋል አይደለም፣ ቦታውም ያስፈልጋል፣ የሚያመርቱትም ሰዎች ያስፈልጋሉ። እነሱ ነው እና ከዛ angle ስናየው አዎ ምናልባት የተወሰኑ ፊልም produce የሚያደርጉ ሰዎች ገቢ ቀንሶ ሊሆን ይችላል። ግን የፊልም ተመልካቹ ቁጥር ወይም ደግሞ in general የ visual storytelling ላይ ፍላጎት ያለው ክፍል በዝቷል ብዬ ነው የማምነው። ጥናታችንም እንደዛ ነው የሚያሳየው። ስለዚህ እሱ አያሳስብም ብዬ ነው የማምነው።
As long as እዚህ ፊልም ቤት ተቋቋመ፣ ፊልም ትምህርት ቤት በሀገሪቱ ውስጥ ሌላ 10 ቢቋቋምም በቂ አይሆንም ገና። ምክንያቱም አሁን ወደ digital convert እያደረግን ነው። ኢትዮጵያ ብሮድካስቲንግ አይደለም ከ analog። ስለዚህ በመቶ የሚቆጠሩ ቻናሎች ሊመጡ ይችላሉ ከ10 ከ20 ዓመት በኋላ። እነዛ በሙሉ content ነው የሚፈልጉት። Content ኡ ደግሞ የሚያመርተው ሰው obviously እውቀቱ ያለው ሰው መሆን መቻል አለበት። ስለዚህ በፍጹም አንደኛ የኢንዱስትሪውን in general ዝቅ አላለም ብዬ ነው የማምነው። Actually ለ advertisement ባለፉት 5 ዓመታት ሰዎች ከሚያወጡት ገቢ በላይ ነው አሁን የሚያወጡት። አዳዲስ ያ ማለት ደግሞ ያው ከዛ ጋር ተያይዞ የሚመጣ ነገሮች አሉ። ስለዚህ እሱ በእኔ እምነት ድክመት አላየንበትም። Of course ሲኒማ ቤት ሄዶ የሚያየው ሰው ቁጥር ቀንሷል። ያ ሌላ issue ነው እና ያን ይመስላል ጥያቄውን ከመለስኩ።
እና እነሱ ፊልሙን ለሚሰሩበት ወቅት ብቻ ነው ወይስ ለትምህርት ቤቱ የሚሆኑ ናቸው እነዛ መሳሪያዎች? አንድ ሁለተኛ ደግሞ እዚህ ጋር አሁን ለምሳሌ ከ law school ጋር ከሌሎችም ከ architecture school ም ጋር አብራችሁ የመስራት ፕላን እንዳላችሁ ይናገራል። በእርግጥ በስነ ጥበብ ትምህርት ቤት ስር የያሬድ ምናምን አንድ ላይ የተያያዙ ስለሆኑ ከእነሱ ጋር መስራት ቀላል ሊሆን ይችላል። ግን law school አሁን ብንሄድ የ entertainment law ላይ ምን ያህል ክፍተት ሰጥተው ወይም ደግሞ willingly ይሄን ነገር incorporate ለማድረግ ፈቃደኛ ናቸው የሚለውን አይታችኋል ወይ? አንድ የመጨረሻ ደግሞ የሚመጡት ባለሙያዎች መካከል ለምሳሌ እዚህ መጥተው ፊልም ከተማሪዎቹ ጋር በመስራትም በማስተማርም process ውስጥ አሉ ከምንላቸው ባለሙያዎች መካከል በአጭር ጊዜ የምታመጧቸው ወይም ደግሞ የያዛችኋቸው በእቅድ ደረጃ ያሉትንም ሰዎች እንደ ምሳሌ ብትጠቅስልን ጥሩ ነው።
ቅድም እንዳልኩት ነው። Again የኢትዮጵያ ፊልም ኢንስቲትዩት አምስት division ኖች አሉት። የመጀመሪያው academics ነው፣ እየደገምኩ ነው። Again ሁለተኛው resources ነው። ትልቅ፣ በጣም ትልቅ website እየገነባን ነው። ለምሳሌ የፊልም መቅረጫ ቦታዎች ቢፈለግ፣ location ኖች፣ actor ኦች፣ costume፣ props፣ እንደዚህ እቃዎች፣ ማንኛውም ነገር የሚገኝበት ትልቅ database እየፈጠርን ነው። እሱ resource ነው። ሌላው facility አለ። እሱ ምንድነው? ስቱዲዮዎች ነው። ስቱዲዮዎች እንገነባለን። አሁን ያነሳሽውም equipment አንዱ አካል ነው። ወደዛ ስንመጣ ኢንስቲትዩቱ የራሱን የሆኑ መሳሪያዎች ነው የሚያመጣው፣ ለምን ጊዜውም የምንሰራባቸው ማለት ነው። ሰዎቹ፣ የፊልም ባለሙያዎቹ ምንም አይነት መሳሪያ በግላቸው ይዘውት የሚመጡት ነገር የለም። እዚህ ግን ለሚቋቋመው የትምህርት ፕሮግራም ተማሪዎቹ ለምሳሌ editing lab ያስፈልጋቸዋል። ስለዚህ room ኦች አመቻችተን editing፣ post production equipment እናሟላለን። እነዛ በትምህርት ቤቱ ስር የሚቀሩ የትምህርት ቤቱ ንብረቶች ይሆናሉ ማለት ነው። ተማሪዎች ብቻ የሚጠቀሙባቸው።
Background ነገር እና ጥያቄ ስለምንድነው? ስለ አሁን ለምሳሌ ይሄ አዲስ እንትን ነው እና አሁን ከ Ministry of ስለ ስነ ጥበብ የሆኑ ነገሮች በሙላ ከ Ministry of Culture ከዛ ጋር የተያያዙ ናቸው መሰለኝ እና ከእነሱ ጋር ያላችሁ communication ምን ያህል ነው? አሁን ለምሳሌ equipment ኦች ምናምን ታመጣላችሁ ብላችኋል። ከቀረጥ ነፃ የማምጣት ያን ያህል እንደዚህ አይነት communication አለ ወይ ነው? ሶስተኛ ደግሞ ስለ TV station ኦች ስለ content ምናምን ነገር አውርተህ ነበረ እና ይህ እንትኑ ስለ ከሚዲያ ጋር ስለተያያዙ visual ስለሆኑ ነገሮች TV ም streaming ም ሊሆን ይችላል፣ ፊልምም እነዚህ እነዚህ ነገሮች ጨምሮ ነው ወይስ ስለ ፊልም ብቻ ሲኒማ ብቻ እሱን ብቻ ነው? አሁን ለምሳሌ የሚመጡ ባለሙያዎች ከቲቪም ምናምን ነው ወይስ ከፊልም ብቻ የተወሰዱ ናቸው?
ያለው ነው። እኛ የምናደርገው Again facilitate የማድረግ ነገር ነው። ከውጭ የሚመጡትን ሰዎች እናመጣለን። ለፕሮግራሙ እዚህ ድጋፍ ማድረግ ነው። ስለ EFI ወይም ስለ ኢትዮጵያ ፊልም ኢንስቲትዩት በሰፊው እናስታውቃለን eventually። ግን መደጋገም እንዳይሆን ቅድም የጠቀስኳቸው የተቋቋመበት ዋና ዓላማው ቅድም በጠቀስኳቸው አምስት division ኖች ውስጥ የፊልም ጥበቡን ለማስፋፋት ነው። ሀገሪቱ ውስጥ ያለውን የፊልም ጥበብ ለማስፋፋት ነው። ያንን በምናደርግበት ጊዜ የሚያስፈልጉን አካል ኢትዮጵያ ለምሳሌ I mean አዲስ አበባ ዩኒቨርሲቲ አለ። እነሱ ጋር መጥተን approach አድርገን በምን አይነት መንገድ እንስራ ብለን እንሰራለን። ሌሎች ደግሞ ድርጅቶች አሉ፣ like Just British Council አለ፣ አሜሪካ ኤምባሲ፣ EU፣ እነዚህ አንዳንድ የዚህ አይነት ስራዎችን ድጋፍ የሚያደርጉ አካላቶች ጋር እንሰራለን። ይሄ ነው በአጭሩ ዓላማው። ግን በይበልጥ ዘርዘር አድርጌ ልናገር እችላለሁ። Maybe ወይ ይሄንን ስለዚህ ከጨረስን በኋላ specifically ማወቅ ስለ background ኡ ይሄ ነው፣ የተቋቋመው ይሄን ለማስፋፋት ነው። Document ኦችን ልሰጥህ እችላለሁ ስለ ኢንስቲትዩት፣ ብዙ ትኩረት እዛ ላይ አድርገን እንትን እንዳንል ብዬ ነው። ከቀረጥ ነፃ ጋር የተያያዘው ያ እሱ ከአሁን በፊትም አንድ ትንሽ ወርክሾፕ ለመስጠት እቃዎች ለማምጣት ትንሽ ችግር ነበር። ከቀረጥ ነፃ የሚለው ነገር በእኛ በኩል ይሄንን እየሰሩ ያሉ አሉ። I think incentive ን በተመለከተ የኢትዮጵያ Producers Association የሚባል አለ። እነሱ ጋር በነበረኝ discussion እነሱ እንዲህ አይነት ነገሮችን ያው ትኩረት አድርገው እየሰሩ ነው። Again በእኔ እምነት ግን ያ ትምህርቱ ይቅደም። አሁን መጀመሪያ በእኛም በ EFI የሚያምነው ትምህርቱ ይቅደም። በምናመጣቸው መሳሪያዎች ቀረጥ መክፈል ካለብን ቀረጥ እንከፍላለን። ለምንድን ነው? ያው ቀረጥ መንግስት ያው ገቢው I think ያው ከታክስ የሚመጣ ነው፣ አይደለም እንዴ? እንመጣለን፣ ፊልም እንሰራለን፣ የምንሰራው ፊልም ኤክስፖርት እናደርጋለን፣ ገቢ እናመጣልሃለን ነው የምንለው፣ አይደለም? ስለዚህ ገቢ እናመጣልሃለን እያለን ገና ከጅምሩ ደግሞ የእሱን ገቢ መውሰድ የለብንም። ስለዚህ ቀረጥ ከፍለን እናመጣቸዋለን። የምንሰራው ስራ ውጤታማም ሆኖ well የዚህን ያህል የውጭ ምንዛሪ እያመጣልኝ ነው ወይም ይህን ያህል አስፈላጊ ነው እንደ መድኃኒትና እንደ ሌሎቹ ነገሮች ብሎ በሚያምንበት፣ እንደ luxury በማይታዩበት ወቅት ያው የራሳቸውን ጥናት አድርገው ምን ያህል ቀረጥ እንደሚያስከፍሉ፣ መከፈል አለበት የለበትም የሚለውን የሚወስኑት አካል ይኖራል ብዬ አምናለሁ። ግን ለእኛ I think በእኔ እምነት ጊዜው አይደለም እዛ ላይ focus አድርጎ ስለዛ መጨነቅ። Really ፊልም ስራ ውድ ነው። ከዛ በላይ የሚያስወጡ ብዙ ነገሮች አሉ ብዬ ነው የማምነው። ሌላው ከ content ጋር፣ የፊልም digital content በተመለከተ ነው ያነሳልኝ። ፕሮግራሙን እኛም በሀሳብ ደረጃ ያሰብነው አሁን ሲመጡ አንድ feature film ለመስራት ነው። Again በጣም strict በሆነ schedule፣ ጊዜው በጣም በቂ ስላልሆነ ማለት ነው። አንድ ሴሜስተር በዛ አይነት መሰረት ለዛ የሚመች አይነት ታሪኮችን ወስደን ብዙ location ኣቸው ያልበዛ፣ ብዙ actor ኦች ያልበዙበት፣ በጣም adventure ፊልም እንስራ ብለን አናስብም። More ጊዜውን ያለንን ባጀት እና ያለንን ጊዜ ጋር የሚጣጣም አይነት story ዎች እንሰራለን። እሱ ሊሆን ይችላል። የ TV show ም develop ልናደርግ ይችላል። አሁን በዚህ semester TV show ከሰራን next semester feature film ሊሆን ይችላል። ሌላ ጊዜ documentary ሊሆን ይችላል። እንደሚመጣው እንደሚኖርን content ነው። ጥሩ ታሪክ አለ ብለን የምናምንበትን ነገር እናስቀድመዋለን። ለ web ም ሊሆን ይችላል። ዞሮ ዞሮ በሆነ መሳሪያ capture አድርገህ ታሪክ እስከነገርክ ድረስ እና medium ኡ የሚታይበት screen እስከሆነ ድረስ አንድ አይነት ነው፣ ብዙ ለውጥ የለውም። የ screen size ኡ ነው የሚለያየው የሚመስለኝ። ቲቪም የስልክህም ላይ አየው፣ ላፕቶፕህም ላይ ወይም ታብሌት ላይ ወይም giant screen ላይ ሊሆን ይችላል። ግን እሱ ችግር የለውም። እንደዛ ነው የምናደርገው ብለን ያሰብነው። እነዚህን ይመስለኛል የጠየቀኝ አይደል? ካልተሳሳትኩ።
ምናልባት ግንኙነቱ ላይ በሚመለከት የቱሪዝም ባህል ሚኒስቴር የእዝ ግንኙነት የለንም። ዩኒቨርሲቲው ያው ነው እንትን ነው፣ አብሮ ይሰራ እንደ cooperate ያደርግ እንደሆነ ነው እንጂ የማዘዝና የመታዘዝ እንትን ግንኙነት የለንም። ምናልባት joint ለመማሪያ የሚመጡ የዩኒቨርሲቲ ውስጥ የሚቀሩ መሳሪያዎች ካሉ ዩኒቨርሲቲው በነፃ exempt ሆኖ የሚያወራርድባቸው እድሎች አሉት። እቃ በሚመጣበት ጊዜ ምንም አይነት የትምህርት ሆኖ ለዩኒቨርሲቲው የሚቀር በሚሆንበት ጊዜ exempt የሚሆንበት ወይም በሌላ እኛ ለጊዜው በማናየው መንገድ የሚያወራርዱበት መንገድ አለ። እኛ ምንም ነገር ሳይወጣ እቃዎች አውጥተናል። እንደዚህ ቢሮክራሲው አንጎል የሚያደርግ ቢሆንም ማለት ነው።
ይህ ፕሮግራም በሀገራችን በፊልም ስራ ዘርፍ የሚታየውን የተማረ የሰው ኃይል እጥረት በእጅጉ ይቀርፋል ተብሎ ይታመናል። በመሆኑም ወደፊት ዓለም አቀፍ እውቅና ያላቸው የፊልም ባለሙያዎችና የፊልም ስራ ድርጅቶች ወደ ሀገራችን በመምጣት ዓለም አቀፍ ደረጃ ያላቸውን የፊልም ቀረጻዎች እንዲያደርጉም በር ይከፍታል። ቀጣይነት እንዲኖረው በትጋት ሊሰራ ይገባል እንላለን። ጤና ይስጥልኝ።
ሌላ ስብሰባ ላይ ስለነበርኩ ነው።
ምናልባት እኔ ስለ በዩኒቨርሲቲያችን በኩል ስላለው commitment ቁርጠኝነት ትንሽ ብጨምር ይሻላል መሰለኝ፣ ሌላውን በሙሉ እነሱ ስለሚገልጹት። በዩኒቨርሲቲያችን በኩል የፊልም ጥበብ በሀገራችን በተለያየ መልክ የምዕተ ዓመት በላይ እውቅና ያለው ሆኖ ሳለ በትምህርት ለመደገፉ ግን በጣም ጥቂት ድጋፍ ነው ያለው። ይቺው የኛ የማስተርስ ፕሮግራም ናት በሀገራችን በከፍተኛ ደረጃ ፊልምን በማስተማር ላይ የነበረው። እንደዚሁም ደግሞ በተወሰነ በኮርስ መካከል ደግሞ ቲያትር ትምህርት ቤት ውስጥ የሚሰጠው አይነት undergraduate ውስጥ ያለው ነው። ይሄ በቂ አይደለም። ምክንያቱም ከተማው በራሱ ሙከራ ብዙ እየተንቀሳቀሰ ነው፣ በራሱ አቅም፣ በራሱ ልምድ። እና ሁል ጊዜ ካያችሁ የፊልም ሰሪዎቹ ለቅሶ በአብዛኛው ትምህርት የሚያስተምረን የለም፣ እንዴት ብለን ነው የሚጠበቅብን ነገር የምንሰራው ይላሉ። ህብረተሰቡ ደግሞ እናንተ የምትሰሩት ነገር ጥሩ አይደለም ይላቸዋል እነሱ። እዚህ ላይ ነው ጭቅጭቁ። እና እኛ ደግሞ ይሄንን ነገር ነው መሙላት ያለብን እንደ ትምህርት ተቋም። ስለዚህ በዚህ አንፃር ደግሞ ምንድነው እኛ ትምህርቶቹን ከፍተናል። ያለን የሰው ኃይልና የምንሰጥበት የመሳሪያው ሁኔታ የመሳሰለው አሁን ዓለም ካለበት ጋራ የተወሰነ ይቀረዋል። ስለዚህ ሰው እርዳታ ድጋፍ የሚያደርግልን ያስፈልጋል፣ ወይም በትብብር የምንሰራበት ያስፈልጋል። ይሄን ለማድረግ ነው እንግዲህ ከኢንስቲትዩቱ ጋራ፣ ኢትዮጵያ ፊልም ኢንስቲትዩት ጋር ተገናኝተን፣ በተለይ አቶ ታዲዮስ እሳቸውን በጣም አድርጌ ማመስገን እፈልጋለሁ። እንደ አንድ ኢትዮጵያዊ የሚጠበቅባቸውን፣ ምክንያቱም በስራቸው የራሳቸውን ስራ መስራት ይችላሉ፣ ግን ደግሞ ትውልድ መስራት ለትውልድ አስተዋጽኦ ማድረግ ያስፈልጋል በሚል ነው በጣም ከፍተኛ ድካም ደክመው ነው ይሄንን ነገር ለማድረግ የፈለጉት። በተጨማሪም ረዳት ፕሮፌሰር በቀለ መኮንንንም በዚሁ አንፃር በጣም ማመስገን እፈልጋለሁ። የማስተርሱ ፕሮግራም run የሚያደርገው በዛ በሚደረገው ጥረት ነው። ብዙ ብዙ መሰናክሎችና ጉድለቶች ያሉበትን ሁኔታ ተሸክመው ነው እስካሁን የሄዱት። እንግዲህ ከአሁን በኋላ ያለውን ቅድም እንዳልኩት ስጀምር ንግግሬን እንዴት ነው ዩኒቨርሲቲው የሚደግፈው የሚለው፣ ይህንን የተፈራረምነውን የመግባቢያ ሰነድ ዩኒቨርሲቲ ኃላፊዎች አይተዋል። በዛ ውስጥ የሚያስፈልገውን ነገር ሁሉ ከእኛ ወገን የሚጠበቀውን ለማድረግ ዝግጁነት እንዳላቸው ነው የገለጹልን። ስለዚህ እኛም ደግሞ የኢትዮጵያ የፊልም እንቅስቃሴ ውስጥ ሁሌ ስለሚቆጨንም በሙሉ እጃችን በሙሉ አቅማችን የምንሰራበትን እድል ይፈጥርልናል ይሄ የመግባቢያ ስምምነት እንላለን። እንግዲህ መግባቢያ ስምምነቶች ብዙ ጊዜ ወረቀት ላይ ይቀራሉ። ነገር ግን እኔ እንዳየሁት ይሄኛው የመግባቢያ ስምምነት በሁለቱም በኩል ከፍተኛ ፍላጎት ስላለ ወደ መሬት ለመውረድ በጣም የሚመቸው ይመስለኛል። እና በቶሎ ብለን ወደ መሬት ላይ አውርደን ልጆቹ የሚጠቀሙበት፣ ተማሪዎች የሚጠቀሙበትን ነገር ለማመቻቸት እንፈልጋለን። ዩኒቨርሲቲው ያው space ኡን በመስጠት፣ የሚያስፈልገውን በጀት በመስጠት፣ equipment ኦች የሚሉትንም ለማድረግ ከእስከዛሬው በበለጠ ለመሳተፍ ፍላጎት እንዳለ ተመልክተናል ማለት ነው። እና ይሄንን መጨመር እፈልጋለሁ። ባህሩ እስከ